የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ከ14 ቢሊዮን ብር በላይ በሆነ ወጪ 42 የሚሆኑ ፕሮጀክቶችን እየሰራ መሆኑን አስታወቀ። ድርጅቱ በክልሉና ከክልሉ ውጭ ባሉ በተለያዩ አካባቢዎች ህንፃና መንገዶችን ሰርቶ በማስረከብ ላይ እንደሚገኝ ተገልጿል። ማህሌት ተፈራ።
የአማራ ህንጻ ስራዎች ኮንስትራክሽን ድርጅት በክልሉ ያለውን የግንባታ ዘርፍ ጉድለት ለመሙላት ታስቦ የተቋቋመ ድርጅት ነው። ድርጅቱ በአማራ ክልልና ከክልሉ ውጭ በተለያዩ ሀገሪቱ አካባቢዎች የህንጻና የመንገድ ግንባታ ስራዎችን እያከናወነ ይገኛል። ስራውን የተሳለጠ ለማድረግ ከተለያዩ ባለድርሻና አጋር አካላት ጋር በመሆን የምክክር መድረክ በደሴ ከተማ አካሂዷል። ያነጋገርናቸው የምክክር መድረኩ ተሳታፊዎችም አማራ ህንጻ ስራዎች ኮንስትራክሽን ድርጅት የሚሰራቸው የግንባታ ስራዎች በፍጥነትና በጥራት የሚሰሩ መሆናቸውን ገልጸው በስራ ዕድል ፈጠራም ተጠቃሚ እያደረጋቸው መሆኑን አንስተዋል።
ከኛ ጋር ከ2011 ጀምሮ አንድ diagnostic unit ground plus 4 ህንጻ ይሰራል። ከባዱ ጊዜው ነው። የአቅርቦቱ መወሳሰብ፣ የሰላም እጦቱ፣ በየደረጃው በወቅታዊ ችግር ምክንያት በተለያየ አጋጣሚ መቋረጡ እነዛ በጣም እንዲዘገይ አድርገውታል። ከዚያ ውጭ ግን ለመግባባት ከባድ አይደሉም። እንነጋገራለን፣ በሶስትዮሽ እንወያያለን። ከጥራት እኔ ብቻ አይደለሁም፣ ብዙ የተሰራላቸውም ሲሰሩም ስናያቸው የሚመሰክሩላቸው ናቸው።
መልካም የሆነ የስራ ፈጠራ ነው የፈጠረልን። በጣም ብዙ የሚባል እኛም ያው በጨረታ ነው የምንሳተፈው። በጨረታ ተሳትፈን የዛን ወረዳ የጋዞ ወረዳ የወንበር ገጠማ እና ደግሞ አሁን በቅርብ ደግሞ የውድ ክላይንድ ገጠማ ገጥመን አስረክበናል። በጣም ብዙ የሚባል የስራ እድል ፈጥሮልናል።
አማራ ህንጻ ስራዎች ኮንስትራክሽን ድርጅት ከ14 ቢሊዮን ብር በላይ ካፒታል ያላቸው 42 የሚሆኑ ፕሮጀክቶችን ይዞ እየሰራ መሆኑን የገለጹት የአማራ ህንጻ ስራዎች ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ታደሰ ግርማ ድርጅቱ በበርካታ ችግሮች ውስጥ ሆኖ ስራዎችን እየሰራ ይገኛልም ብለዋል።
በዚህ ዓመት እንደ ህንጻ ስራዎች ኮንስትራክሽን ድርጅት 42 የሚሆኑ ፕሮጀክቶች፣ 35 የህንጻና 7 የመንገድ ፕሮጀክቶችን ይዘን እየሰራን ያለ ነው። እንግዲህ አጠቃላይ እንደ ህንጻ ስራዎች ወደ 14.1 ቢሊዮን የሚሆን ፕሮጀክት ካፒታል ያላቸው ፕሮጀክቶችን ይዘን ነው የምንሰራው። 42ቱ ፕሮጀክቶች አጠቃላይ የኮንስትራክሽን ኢንዱስትሪ የተወሰኑ ችግሮች ቢኖሩም ከጸጥታ ጋር የሚያያዝ፣ ከሲሚንቶ እጥረት ጋር፣ ከ inflation ጋር የሚያያዙ ችግሮች አሉ። በዛ ውስጥ ሆነንም የተለያዩ ፕሮጀክቶችን እየሰራን ያለ ነው። ሰርተን እያጠናቀቅንም ለባለቤት ያስረከብናቸው ፕሮጀክቶች አሉ። እንደዚሁም በተያዘላቸው የጊዜ ሰሌዳ መሰረትም እየሄዱ ያሉ ፕሮጀክቶች አሉ። በዛ ውስጥ ደግሞ ምናልባትም ደግሞ በ delayance ደረጃ የምናያቸውን ፕሮጀክቶች አሉ ማለት ነው።
ጥራት መታወቂያችን ነው ያሉት ስራ አስፈጻሚው ከስራ እድል ፈጠራ ጋርም ቢሆን ከ13 ሺህ በላይ ለሚሆኑ ዜጎች የስራ እድል መፍጠራቸውንም ገልጸዋል።
የአማራ ህንጻ ኮንስትራክሽን ድርጅት አንዱ መለያችን ጥራት ነው። ዘመን ተሻጋሪ ግንባታ መለያችን ነው ነው የሚለውና ከዚህ ትልቅ motto ተነስተን ስናይ ለጥራት ድርድር የለም ማለት ነው። በዚህ ውስጥ እንግዲህ የተለያዩ ባለድርሻ አካላት አብረውን ይሰራሉ። የኮንስትራክሽን ዘርፉ ያው ለስራ እድል ፈጠራ ደግሞ የነበረው ሚና ቀላል አይደለም ማለት ነው። አሁን ላይ እንግዲህ ከ13 ሺህ በላይ የሚሆኑ የተለያዩ የህብረተሰብ ክፍሎች በእኛ ድርጅት ውስጥ ገብተው የስራ እድል ተፈጥሮላቸው ስራ እየሰሩ ነው ያሉት ማለት ነው እና በዚህ መንገድ እየፈጸምን ያለ ነው።
አቶ ታደሰ አክለውም ድርጅቱ ከተቋቋመበት ዓላማ ባለፈም ማህበረሰብ አቀፍ አገልግሎት በመስጠትም ከ17 ሚሊዮን ብር በላይ ወጪ ማድረጋቸውንም አንስተዋል።